አይሻ ረዲየላሁ ዐንሃ ባልዋለችበት፣ ባልሰራችው፣ ምንም ባልሰራችው ወንጀል ተወንጅላ ነበር እናታችን አይሻ ረዲየላሁ ዐንሃ። ያንን ወንጀል መወንጀሏ መጀመሪያ አካባቢ ብዙ ሰዎችን አሳምሞ ነበር። በተለይ በተለይ ነቢዩን ሰለላሁ ዐለይሂ ወሰለም በጣም አሳምሟ ሰዎችም ስለነበሩ ያ ነገር ይወራ ነበርና ነቢዩን ሰለላሁ ዐለይሂ ወሰለም በጣም ተሰምቷቸው ነበር ያ ነገር። አላህ ስብሓነሁ ወተዓላ ሲናገር إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم አለ። ለመጥፎ አይምሰላችሁ፣ لا لا ለመጥፎ አይደለም፣ እንዲያው ለእናንተ ለበጎ ነው ይህ ነገር የተከሰተው። ምክንያቱም የዚያኔ ነገር አዋሳጁ ማን እንደሆነ፣ ማን እንትን እየተናገረ እንደሆነ፣ ማንስ ምን አስቧል የሚለውን ነገር እንድታውቁ ያደርጋችኋል ነው። የሚገርማችሁ ነገር ስለ ወንድማችን ዑመር ያነሳው ነገር አለ። ሁላችንም ጋር ልባችን ውስጥ ራሳችንን መፈተሽ አለብን የሚል ነገር አንስተዋል። ከዚያ ነገር አንጻር እኔም የሆነ ጊዜ ብሔርተኛ አድርጎኝ ነበር። የሆነ ጊዜ ላይ አስታውሳለሁ። በዚያ ጊዜ በነበርኩበት ሰዓት ከህልም ያነቃኝን ነገር እስቲ ልንገራችሁ። እኔ በተፈጥሮ ከስር መሰረቴ ከህፃንነቴ ጀምሮ እስከ ዛሬ ድረስ ከማውቀው እናት አባት የሚያሳደጉኝ በእስልምና ላይ ነው እስከማውቀው ማለት ነው። ምንም እንኳ በህፃንነቴ ከመንገድ ወጥቼ በራሴ ፍላጎት ዱርዬ እንኳን ብሆን 14 ዓመት 13 ዓመት ከሞላው በኋላ ሂፍዝ አስጀምረው ምን ብለው ስርዓት አስይዘው ከዲነል ኢስላም ውጭ ሌላ አንዳችም ነገር ስለ ምንነት አላስተማሩኝም። እኔ ወላኪን ካምፓስ እንደገባሁ አካባቢ ታውቃላችሁ፣ ያው ካምፓስ ግቢ ስትገባ መጀመሪያ ላይ የሆነ ሙቀት ይኖራል። ያ ሙቀት ነበርና ጊዜው ደግሞ በጣም hard ነበር። የ entrance ፈተና የወጣበት ጊዜ ነበር። ጀዋር መሐመድ ፈተና ያወጣበት ጊዜ ነበር የኛ entrance እና ያ ጊዜ ደግሞ በጣም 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 ኃይለኛ ጊዜ ነበር። ውስጡ ገብቼ ነበርና አውቀዋለሁ በደንብ አድርጌ። የሆነ ጊዜ ላይ አንድ ወንጀል ተከሰተ። ያ ወንጀል ሲከሰት ሰው ሞተ ተባለ። አጠገቤ ያለ አንድ ወንድማችን የሞተው ምንድን ነው ብሎ ጠየቀ። ሰው እንደሞተ እየሰማ እኮ ነው። የሞተው ምንድን ነው ብሎ ጠየቀ። ስድስት ሰው ነው የሞተው የተባለው። ስድስት ሰው ሞተ እኮ ሲባል የሞተው ምንድን ነው ብሎ ጠየቀ። ክውን ያልኩት ባለሁበት እንዴ ለካ ለዚህም በቅተናል ነው ያልኩት። ለካ ከሰውነት ደረጃ ወጥተክ የአንተ ብሔር ከሆነ ችግር የለውም ትጮህለታለህ፣ የሌላ ብሔር ከሆነ ደግሞ ችግር የለውም ዝም ትላለህ ነው። ያ ደረጃ ላይ የደረሰ ጓደኛ ይዤ ነበር። የዚያኔ ራሱ ወላሂ በጣም ነው የሚሰማኝ። ማንም ሰው እንዲነካ አልፈልግም። ወላኪን በቃ የራስ ነገር በሚል ነገር ላይ ነበር እንትን የሚለው። ከዚያ በኋላ ግን አልኩኝ አበደን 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 እንዲህ ነገሮችን ነጣጥሎ ለማየት በብሔርተኝነት ስም መሄድ ወንድማችን እንደተናገረው በፖለቲካ ላይ እንኳ ሲገቡ በጣም ጀግና የምንላቸው ሙስሊም ወንድሞቻችን ሲልፈሰፈሱ እናያለን። ወደው አይደለም፣ አካሄዱ ነው አካሄዱ ነው። እዚያ ስትሄድ የግድ ባህል የሚባልን ነገር top ታወጣለህ። ከሱና ይልቅ ባህል ይበልጥብሃል በእርግጠኝነት። ባህል ከበለጠብህ ደግሞ ባህል ውስጥ ጭፈራ አለ፣ ሙዚቃ አለ፣ ምን አለ ምን አለ። እነኚህ ኸባኢቶችን በአጠቃላይ ከሱና ልታስበልጥ ነው ማለት ነው። ይሄን ነገር ከመከልከል ይልቅ ሒክማው ያለው የቱ ጋር ነው ትላለህ? ዝም ብሎ ማለፉ ጋር ነው ሒክማው ያለው እያልክ እያልክ ኢሬቻ ይመጣል። ኢሬቻ ሲመጣ ለአንድነት እኮ ነው ትላለህ መጨረሻ ላይ። አቡሄ ነው ምንድነው የሚባለው? እሱም ሲመጣ ለአንድነት መገለጫ ማለት አንድ መሆናችንን ለመግለጽ እንጂ እኮ ለምንም አንጠቀምበትም የሚል logic ይመጣልሃል። ከውዛ አንተም እዛ ውስጥ ትላለህ። ስለዚህ ወንድሞች እንዲህ ያለ በሽታ ማንም ሰው ጋር ደርሷል። የሆነ ጊዜ ላይ even ረጅም ጊዜ እንኳን ባይፈጅ ለጥቂት ጊዜ እንኳን አንድ ሰው ቀምሶት ያየዋል ብዬ አስባለሁ። ምን ያክል መራራ እንደሆነ፣ ምን ያክል እንደሚያስጠላ፣ ምን ያክል በህይወትህ ውስጥ ሚዛናዊነት እንደሚጎልክ፣ ሌት ተቀን አንተ የምታስበው ስለ ራስህ ብሔር ብቻ እያየህ የአንተ ብሔር እየገደለ እየሞተ ነው ትላለህ። ወንድምህን ወንድምህ አይሁን ክርስቲያን ይሁን ከፈለገ ክርስቲያን አይደለም ለምን ጣዖት አምላኪ አይሆንም? ሙሽሪኮች ለምን አይሆንም? አህሉል ኪታብ ሳይሆን ለምን ሙሽሪክ አይሆንም? ከፈለገ የፈለገ ለምን አይሆንም? የሰው ልጅ አንዲት ነፍስ ምንም ሳታጠፋ መነካት የለባትም፣ አይደለም መገደል። እዚያ ውስጥ የምትዘፈቅ ከሆነ ግን ያንተ ብሔር እስከሆነ ድረስ ጀግና እኮ ነው ከገደለ። ገብቶሃል አይደለ? ከገደለ ጀግና ነው። ከሞተ ደግሞ ሰማዕት ነው በአንተ እሳቤ ማለት ነው፣ በአንተ አስተሳሰብ። አላህ ዘንድ ስትቀርብ ግን ልክህን ታገኛለህ ነው ያለው ነገር፣ ሐቂቃው ያ ነው። ስለዚህ ሁላችንም ይህን ነገር ማወቅ አለብን። እና በስተመጨረሻም ማለት የምፈልገው እባካችሁ እባካችሁ እራሳችንን ብቻ አይደለም ወንድሞቻችንንም ሚዛናዊ ለማድረግ እንሞክር። ነገሮችን ወዳልተፈለገ ጠርዝ የሚወስዱ ነገሮችን አንምከር። ለሙስሊም እያገዘ እየመሰለው አንደኛው እዚህ ላይ ወጥቶ፣ አሁን ለምሳሌ ሚዲያ ላይ ወጥቶ ክርስቲያኖች እንዲህ ያደረጉን፣ ክርስቲያኖችን ማጥፋት አለብን፣ ላ አይባልም፣ አይባልም። ቢል ማለት ነው እንጂ አለ ማለት አይደለም። በነገራችን ላይ አይባልም። ምክንያቱም ቁርአን ላይ አላህ ስብሓነሁ ወተዓላ በግልጽ አስቀምጦልናል።